ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ጎንደር ፍኖተ ዣንዣድ። ፌጦ እሳቱ ከመጥፋቱ በፊት ትንሽ ቁርጥራጭ ጨርቆችንና ጣውላዎችን ጨምሮ የቀረችውን ፍም ለማንደድ እፍ ይል ጀመረ። እፍ የሚልበት ትንፋሽ ከማጣቱ የተነሳ እሳቱን ለማንደድ ብዙ ጊዜ ፈጀበት። እሳቱ ምላሱን ሲያወጣ አንድ ነገር ትዝ አለው። ሶስት አራት ጥቅሎችን አምጥቶ ሲጥልበት ተንቦገቦገ። አባባ ደጋጎና በርናባስ ጥቅሎቹን ወደ እሳቱ ሲጥላቸው አፋቸውን ከፍተው ቀሩ።
ባይሆን አንድደን እንሙቃቸው እንጂ ሌላ ምን ጥቅም አላቸው?
ሲል ተሳለቀ ፌጦ። እሳቱ ይንቀለቀላል። ፌጦ እሳቱ ላይ አይኖቹን ተክሏል። ያልተጓዙበትን የዋሻውን መንገድ ተመለከተው። በዋሻው ግድግዳ ላይ ከሩቁ የተዘጉ በሮች ይታያሉ። ወደ እነዛ በሮች ለመሄድ ግን አቅም አጠረው። ይምሽ ይንጋ ባያውቅም የኒኮ አስክሬን ራቅ ብሎ ከተጋደመ ግማሽ ሌሊት ወይንም ቀን ሳይሆነው አይቀርም። በብዥታ ውስጥ ሆኖ የኒኮን አስክሬን ተመለከተው። እሳቱንም ተመለከተው። አይሆንም አለ በውስጡ። ይህን ማድረግ አልችልም። ፊቱን ጨፈገገው። አይኖቹን ከድኗቸው ቆየ። ፕሮፌሰር በርናባስ ከቀናት በኋላ ያላሰቡት ነገር ብልጭ አለላቸው። ያሰቡት ነገር እውነት እንደሆነ ጸልየው እጆቻቸውን ወደ ካፖርታቸው ኪሶች ልከው ኪሶቻቸውን ያስሷቸው ጀመረ። አባባ ደጋጎ የዋሻውን ጥግ ተደግፈው እንቅልፍ ሸለብ አድርጓቸው ከቆዩ በኋላ በዝግታ አይኖቻቸውን ገለጧቸው። ፕሮፌሰር በርናባስ ከቀኝ የካፖርታቸው ኪስ ውስጥ የቀኝ እጃቸውን ጣቶች ላስቲኩን ነኩት። የልባቸው ምት ጨመረ። ቀስ ብለው ጫን ጫን አሉት። ፍትልክ ፍትልክ የሚሉ ነገሮች በላስቲክ ውስጥ ጎረበጧቸው። ትንፋሻቸው እየፈጠነ ላስቲኩን ከኪሳቸው መዠረጡት። የምግብ እንክብሎችን የያዘው ላስቲክ ነበረ። ከፊሎቹ ስለተኙባቸው ደቀው ዱቄት ሆነዋል። ከፊሎቹ ግን ሳይፈረካከሱ አሉ። በተደበላለቀ ደስታ ውስጥ ሆነው ወደ አባባ ደጋጎ ዞሩ። አባባ ደጋጎ በተደምሞ እየተመለከቷቸው ነበረ።
የምግቡ እንክብሎች ናቸው አባባ ደጋጎ።
ፕሮፌሰር በርናባስ እንደ ልጅ እየፈነደቁ አንዷን ፍሬ አውጥተው ወደ አባባ ደጋጎ አፍ በሚንቀጠቀጡ ጣቶቻቸው ቆንጥጠው አቀረቧት። አባባ ደጋጎ ፊታቸው በራ፣ ነገር ግን ራሳቸውን በእንቢታ ነቀነቁ። ፌጦ የኒኮን በድን እየጎተተ ወደ እሳቱ አቀረበው፣ ቀፈፈው። ቆይቶም ተንሰቅስቆ ያለቅስ ጀመረ።
ዘመሚቱ አለቀ እንዴ ፌጦ? ከዘመሚቱ ለእኛም ስጠን እንጂ።
አባባ ደጋጎ የሚያዩትን ማመን አቃታቸው። ይህን ሳላይ መሞት አለብኝ ሲሉ አሰቡ። ፌጦ የኒኮን በድን እንደተሰየ አውቀዋል።
አዎ
አለ ፌጦ ቀሰስ ባለና ሐዘን በዋጠው ድምፅ።
በልተን ጨርሰናቸዋል።
አይኖቹን ከእሳት ዳር ከወደቀው ከኒኮ አስክሬን ላይ አልነቀላቸውም።
አንተ ክፉ ሽማግሌ
ሲል በቁጣ ተናገረ። ወደ አባባ ደጋጎ ከሩቅ እያጉረጠረጠ።
አንተ ነህ እዚህ ሁሉ ያደረስከኝ። ደሞ አርፈህ አትሞትም? አንዳንድ ሰዎች እኮ አርፈው የራሳቸውን ሞት መሞት ያቅታቸዋል። አንተ አንዱ ነህ። ሽማግሌው ልብ በል፣ በዚህ ዋሻ ውስጥ እንኳን ቆለጥ አንተ ራስህ ስሙን አታወጣም። ማንኛውም ውድ ሀብት ገንዘብ በሌለበት ውድ ሊሆን አይችልም። አንተ በጣም ሽማግሌ ተጫወትክብኝ።
ፌጦ እዚያው እሳቱ ዳር ሆኖ የቁጣ አይኖቹን አንቦገቦጋቸው።
እኔ እኮ በስንት ፍስሐ ተከብቤ የነበርኩ ሰው ነኝ። ባለኝ ነገር ላይ የተሻለ ነገር መጨመር ነበር ፍላጎቴ። ነገር ግን ያለኝን ሁሉ አጣሁ። እስኪ ከዚህ ዋሻ በላይ ስላለው ዓለም አስቡ። ስንት የሚበላ ነገር አለ መሰላችሁ? ከትንሹ ዳቦ እስከ ትልቁ በምግብ የተሞላ ብፌ አስቡት። ቁርጡ፣ ክትፎው፣ የምግብ ብዛት፣ የመጠጡ ብዛት። ደግሞ ሴቶችን አስቧቸው፣ እንዴት ያምሩ ነበር! ፍም የሚመስሉ ከንፈሮቻቸው፣ ፍም የሚመስሉ ጭኖቻቸው፣ መንገዱን ሁሉ የሞሉት እነሱ ናቸው። በሽቶዎቻቸው አፍንጫዎቻችንን ሲያቀዙ፣ በዳሌዎቻቸው አይኖቻችንን ሲያፈዙ፣ አይ ወኔ ወይ አርፎ አለመቀመጥ። እስክንድሪያ ውስጥ ያለኝ ሀብት እንዳንተ ያሉ 50 ረሃብተኛ ሽማግሌዎችን ለ50 ዓመት ይቀልብ ነበር። ይህን ተልእኮ በመፈጸም የማገኘው ሀብት ደግሞ ጀርመን ውስጥ የጀመርኳቸውን ንግዶች ብቻም ሳይሆን ብዙ ባለ አምስት ኮከብ ሆቴሎችን የሚያስገነባ ነበር። ታዲያ ምን ያደርጋል፣ እንዳንተ ባሉ ገምጭ ሽማግሌዎች በተሞላች ሀገር ውስጥ ምን ማድረግ ይቻላል? ዘላለም ወይ አትበሉ ወይ አታስበሉ። የዚችን ሀገር ውድ ሀብቶች ሁሉ በየስርቻው ቀብራችሁ፣ ወይኔ።
አይኖቹን መልሶ ወደ ኒኮ አስክሬን ላካቸው።
አዎ፣ በልቼሽም ቢሆን ከዚህ ዋሻ ወጥቼ ወደዚያ የድሎት ዓለም እወጣለሁ። ኒኮ፣ እንኳን አንቺን ቆንጅዬዋን ያንን ግማታም ዘመሚታም እንኳን በልቻለሁ።
ይህንን ሲያስብ ቢቆይም ድፍረቱን በማጣቱ ወደነ አባባ ደጋጎ ዞረ።
ስማ አንተ ጅጁ ሽማግሌ፣ ይህችን አገር ድሃ ያደረጋችኋት አንተና አንተን የመሰላችሁ ወግ አጥባቂ ሽማግሌዎች ናችሁ። እኔ ፈረንጅ አገር ሳለሁ አይቻለሁ። እነሱ የማይበሉት እንስሳ የለም። አስቡት እስኪ ኢትዮጵያ ውስጥ ስንት የሚበላ እንስሳ አለ? አህያ፣ በቅሎና ፈረስ ሜዳውን ሁሉ ሞልቶታል። ፈረንጆች ከትንሹ ቀንድ አውጣ ጀምረው የማይበሉት ነገር የለም። እንቁራሪት ውድ ምግብ ነው። ዘንዶና እባብ ሁሉ ጠብሰው ይበላሉ። ምን የማይበሉት አለ? እዚህ ሀገር ግን እንደናንተ ያሉ ወግ አጥባቂ ሽማግሌዎች ባሳደሩት ተጽዕኖ ምክንያት ይህች ሀገር በማይበሉ ነገሮች ተሞልታለች። ገበሬው ሲያርሰው የኖረው በሬ ቢሞትበት አይበላውም።
ሊበሏት ያሰቧትን አሞራ ስሟን ጅግራ ይሏታል እንዲሉ አሁን ለምን ይህን ሁሉ እንደምትለፈልፍ ገብቶኛል። ላም ነጇን እንጂ ጌታዋን አታውቅም የሚለውም እንዳንተ ያለውን ነው። ከአገር ወጥተህ ተምረህ የመጣኸው ይህንን እርኩሰት እንደሆነ አውቃለሁ። ማንነት የተደናገረህ ሰው ስለሆንክ አይገርመኝም። የምትለው ሁሉ ለራበው ሰው እውነት ይመስላል። እንደ ላሟ የነዱህ ሰዎች ጌቶች እንዳይመስሉ። አዎ እንዳልከው እነሱ የበሉትን ሁሉ ብንበላ ኑሮ ተርበን እርዱን አንላቸውም ነበር። ነገር ግን እነርሱም በሚበሉት ልክ በሽታቸው ብዙ ነው። ስማኝ፣ እንዳንተ ያሉ አፋሻ ከንፋሾች ወሮ በሎች ለምርኮና ለብዝበዛ ባያሰናዱን ኖሮ የሚበሉት ይበቁን ነበር። ያሳደግናቸው ቡችሎች የባዕዳን መንጋ እየተከተላቸው እየተተከለላቸው ሊነሽፋን ባይመጡ ጉርሻችንን ባይሰለቅጡ የሚበሉት ብቻ ከምንበላው መቻነሱን።
ፌጦ ሽጉጡን ልጦ አይኑን በልጥጦ ወደ አባባ ደጋጎ መጣ። ፕሮፌሰር በርናባስ ክኒኑን ወደ ኪሳቸው ሸሸጉት።
ብትገለኝ ትልቅ ውለታ እንደዋልክልኝ እቆጥረዋለሁ
አሉ አባባ ደጋጎ በተቃራኒው ሐሳቡን ለማስለወጥ።
በዚህ ሰዓት በአባቶች ታሪክ በተሞላ ዋሻ ውስጥ በክብር መሞትን የሚያህል ክብር የለም። ማንም ሰው በክብር የመሞት መብት አለው። ከሕክምና ስነ ምግባሮች አንዱ ይሄ ነው ብለኸኛል አይደለም ፕሮፌሰር?
አባባ ደጋጎ ወደ ፕሮፌሰር በርናባስ ዞሩ።
ልክ ኖት አባባ ደጋጎ። ማንኛውም ሰው በክብር የመሞት መብት አለው። ስለዚህም አንድ ሐኪም የቀደደው ሰው ቢሞት ሞተ ብሎ አንጀቱ እንደተዘረገፈ መተው እንደሌለበት የሕክምናው ስነ ምግባር ያዛል።
ፕሮፌሰር በርናባስ ፌጦን ለማነቅ በልባቸው እያሰቡ መለሱ።
የምገልህ መስሎ ነው አንተ ጃጀ ሽማግሌ? ባልገልህም የሞትክ እኮ ነህ። ብገልህም ስጋን እንኳን ለመብላት ለመንካት ይቀፈኛል። አልገልህም። እዚሁ ማቀህ ተቆራምደህ ስትሞት አያለሁ። ሽማግሌው ለምን ጥሩን ታሪክ ብቻ ታወራለህ? ኢትዮጵያውያን በክፉ ቀን ራብ ከከብቶች እበት ውስጥ ጥሬ ለቅመው ሲበሉ አልነበረም? እናትስ ልጇን በልታ አልነበረም? ለምንስ ይሄ ይደበቃል? እስራኤላውያንም እኮ በተራቡ ጊዜ የአህያ ጭንቅላት ውድ ነበር። ልትበላት ወስነሃል ማለት ነው
አሉት አባባ ደጋጎ የሽጉጡን አፈሙዝ ከግንባራቸው ሲመልሰው።
ደምድመሃል።
አይናቸው በእንባ ተሞላ። ፌጦ ራሱን ባዎንታ ነቀነቀው። ምንም ማድረግ አልችልም በማለት አይነት። ፕሮፌሰር በርናባስ የምግብ እንክብሉን ከኪሳቸው አወጡት። አንዲት ኪኒን ከላስቲኩ አውጥተው ለፌጦ ለመስጠት እጃቸውን ዘረጉ።
እሷን ተዋት በፈጠረ። እርሷ እኮ ከኛ በተሻለ በክብር የሞተች ሴት ነች። እዚህ ድረስ መቀመቅ የወረደችው ለእናት ሀገሯ ግብጽ ብላ ነው። ይህን አውቃለሁ። በማስተምርበት ዩኒቨርሲቲ ውስጥ በአንድ ክፍል ውስጥ አብረን ሰርተናል። ለሀገሯ ብላ ኢትዮጵያን ለመሰለል አማርኛ አቀላጥፋ ከኛ በበለጠ የተናገረች ትኖር ነበር። ይህንን ብዙ ኢትዮጵያውያን የማያደርጉት ነው። ዓላማዋ ዓላማዬ ባይሆንም ይህችን ጀግና ስትበላት ዝም አልልም።
እና አለ ፌጦ የሽጉጡን አፈሙዝ ወደ ፕሮፌሰር በርናባስ እያዞረ። ይህችን ኪኒን ውጠህ ሙት እያላችሁኝ ነው? በሚሰቀጥጥ ሁኔታ ሳቀ።
ልትገሉኝ? አይደለም።
አባባ ደጋጎ መለሱለት።
እንክብሉ የምግብ ኪኒን ነው። እርሷን ከምትበላት ይህንን ኪኒን ውጠህ ሕይወትን ያዘው ብለን ነው።
ለምን እናንተ ውጣችሁ አታሳዩኝም? ፌጦ ጥርጣሬ የሞላበት ሳቅ ሳቀ።
ይኸው።
ፕሮፌሰር በርናባስ መዳፋቸው ላይ ያለችውን ኪኒን ሰለቀጧት። ፌጦ የብልጠት ሳቅ እየሳቀ ወደ ኒኮ አስክሬን ለመመለስ ፊቱን አዞረ።
ከስንት ሰዓት በኋላ የሚገል ኪኒን ይሆን? እባክህ እባክህ
አሉት አባባ ደጋጎ።
ይህን ከማድረግህ በፊት እኔን ግደለኝ እባክህ።
ፌጦ ግን እየተንኳተተ ወደ ኒኮ አስክሬን ይሄድ ጀመረ። ፕሮፌሰር በርናባስ ያለ የሌለ አቅማቸውን ሰብስበው ከፌጦ ጋር ተናነቁ። ሽጉጡ ከእጁ ላይ ተፈናጥሮ ከኒኮ አስክሬን አልፎ ወደቀ። አባባ ደጋጎ አቅም ባያጥራቸው ኑሮ ሽጉጡን አንስተው ፕሮፌሰር በርናባስ አንቆ መሬት የሚያስግጣቸው ፌጦን አናቱን ለመበርቀስ ሐሳብ ነበራቸው። ነገር ግን ከተቀመጡበት ለመነሳት እንኳ የሚሆን አቅም የላቸውም። ከዘራቸው እንኳ ራቃቸው።
እነሳለሁ ሲሉም ወደ ጎን ልንቁስቁስ ብለው ወደቁ። በዓይኖቻቸውና በሽጉጡ መካከል ያለው ርቀት 3 እርምጃ ባይሞላም ለእርሳቸው ግን ርቀቱ ዘላለም የሚያስጉዝ መስሎ ታያቸው። ቢሆንም ግን በደረታቸው ወደ ሽጉጡ ተሳቡ። ፕሮፌሰር በርናባስና ፌጦም አንዱ ከላይ አንዱ ከታች እየሆኑ ተናንቀው ወደ ሽጉጡ ደረሱ። በዚህ ጊዜ የፌጦ ቡጢ ተራራ አክሎ ከፕሮፌሰር በርናባስ አይኖች ላይ ለማረፍ በፍጥነት መጣ። በርናባስ በኃይል ወደ ጎን ሲሸበለሉ የፌጦ ቡጢ በመጣበት አቅጣጫ ፊታቸውን ስቶ ከስር ካለው ጠፍጣፋ አለት ላይ በማረፉ ፌጦ በሚሰቀጥጥ ድምፅ የዋሻውን ገደል ማሜቶ ቀሰቀሰው። የጨበጠው እጁ ጋግፎ አፈሩን በምለውሶ ተመለሰ። ጣቶቹን ለማቃናት ሞከረ። ነገር ግን እንደ ጎበጡ እንደ ዛሉ ቆዩበት። ፕሮፌሰር በርናባስ የመጨረሻውን ኃይላቸውን አሟጠው በመሳብ ከሽጉጡ ምላጭ ጣታቸው ገባ። አባባ ደጋጎ አፋቸው አፈር እየቃመ እጃቸው አፈር እየቧጠጠ ወደ ሽጉጡ ያደረጉት ጉዞ ሳይጋመስ ፕሮፌሰር በርናባስ ሽጉጡን አፈፍ ሲያረጉት በመመልከታቸው የእፎይታ እስትንፋስ ተንፍሰው ባሉበት ተንበላወሱ። ፕሮፌሰር በርናባስ ሽጉጡን በፌጦ ከመነጠቃቸው በፊት ምንም ጊዜ ሳያጠፉ በፌጦ ግንባር ላይ አቀባበሉት።
እንደ ሰው እየገደልኩ እንዳይመስልህ፣ እንደ አራዊት ነው።
ምላጩን ሳቡት። ከራስ ቅሉ የተረጨው ደም የዋሻውን ግድግዳ አቀላው።
ይህን በማድረጌ አላፍርም፣ አልኮራም። የሲርጋጋ ልጅ ወይ ጊዜ! አንተ ጠላቴ ለመሆን አትበቃም ነበር። የጊዜ ጉዳይ ወቅት ተመቻችቶልህ እንደ ጠላት እንድቆጥር አደረግከኝ እንጂ።
ፕሮፌሰር በርናባስ የሰቀቀን እስትንፋስ እየተነፈሱ ወደ አባባ ደጋጎ ተመለሱ። የአባባ ደጋጎ ጉም የለበሱ አይኖች የእንባ ጅረት ተክለው ነበረ። በራስ ቅላቸው ዙሪያ የወረደው አጫ በረዶ የሚመስል ነጩ ፀጉራቸው ሳይቀር ሐዘን እያጨማተረው ይመስል ኮፍትርትር ብሎ ወይቧል። ሽማግሌው ከወደቁበት አፋፍሰው ከዋሻው ግድግዳ አስደግፏቸው አንገታቸውን ደፍተው ሲያዝኑ ቆይተው ኪሳቸውን ዳሰሱት። ፕሮፌሰር በርናባስ እንክብሎችን መዘዟቸው። አንዷን እንክብል ከላስቲኩ አውጥተው ወደ አባባ ደጋጎ ከንፈሮች አስጠጓት።
አይሆንም፣ አይሆንም
አሉ አባባ ደጋጎ።
እነዚህ ክኒኖች ካሉስ እየዋጥካቸው አንተ ጉዞህን ቀጥል።
ትቼዎት ልሄድ አሉ ፕሮፌሰር በርናባስ በድንጋጤ። ይህማ የማይደረግ ነው።
የምልህን ስማኝ ፕሮፌሰር፣ እኔ ካሁን በኋላ የቀረኝ ምንም የለም፣ ይሄ ብቻ ነው።
አባባ ደጋጎ እጃቸውን ወደ አንገታቸው ሰደው ዕድሜ በጠገበ ሰንሰለት ያሰሩትንና በቶ ቅርጽ የተሰራውን ግማድ ለፕሮፌሰር በርናባስ ዘረጉላቸው። ግማዱ በአይናማ ኮከቦች እየተሞላ ነው። ኮከቦቹ ባለ 8 ጨረሮች ሆነው ከመካከላቸው በእንቆጳዚዮን ነጥብ የተሰራ የአይን ምስል አለባቸው። ከአምራልድ የተሰሩት ባለ 8 ጎን ከዋክብት በመሃል ባለው የእንቆባዚዮን አይኖቻቸው የሚያዩ ይመስል ያብለጨልጫሉ።
የቀረኝ ይሄ ነበር
አሉ አባባ ደጋጎ ሰንሰለቱን በፕሮፌሰር በርናባስ አንገት እጆቻቸው እየተንቀጠቀጠ እያጠለቁ።
ዣንዣር ለመሆን የሚችል ልብ ላለው ሰው ብቻ ማስተላለፍ ባለብህ ጊዜ አስተላልፈው። እፌጦ ኪስ ውስጥ ያለውን የቤተ መቅደሱን ወለል መክፈቻም ይዘኸው ሂድ።
አባባ ደጋጎ በደስታ ፈገግ አሉ። ትልቅ ሸክም ከላያቸው የወረደ ያህል በደስታ ተንፍሰው ግማዱን ተመለከቱት።
አባቶቻችን አርስቶትልን፣ አርስጣጣሊስ፣ ፕሉቶን፣ አፍላጦን የመሳሰሉትን ሰዎችን ስምም በተውላጥ ሰይመው ይጠሯቸው ነበር። ለምንም እንዳይመስል በአንገት ያሰርከው ፊደል ለእኛና ለአባቶቻችን ውድ ድምፅ ስለሆነ ነው። በላዩ ላይ ያለው ክቡ ክፍል የጭንቅላታችን መለያ ነው። የአእምሯችን ምልክት በባለ ስምንት ጨረሩ ኮከብ በስምንት አናቅጸ እሳቤ በማሰባችን ምልክት ነው። አይኑ ደግሞ የማይታየውን የምናይበት የማያችን ኃይል ነው። ይኸውልህ ፕሮፌሰር፣ የሚታየው ሁሉ የተሰራው ከማይታየው ነው። የሳይንስ እውቀት ስላለ ይህን መረዳት አያቅትም። እኛን ያቆሙት ሕዋሳት ሁሉ በባዶ ዓይን መታየት የማይችሉ ናቸው። አንቶን ቫን ሊዌንሆክ አጉሊውን መነጽር ከማግኘቱ በፊት መላው ዓለም ዕውር ነበር። ስለማይታዩን እንጂ ህዋ ሁሉ በማይታዩን ነገሮች የተሞላ ነው። ከሶስት በላይ ቅርጽ ያላቸውን ነገሮች ሁሉ ማየት የምንችለው ማያው ሲሰጠን ብቻ ነው። በዚህ ዋሻ ውስጥ ያለውን የተዘጋ በር ሁሉ እየከፈት በሌላ ጊዜ ብታየው አባቶቻችን የማይታየውን ዓለም ለማየት የሰሩትን ማያ ሁሉ ታገኘዋለህ። አሁን ግን ሂድ። በዋሻ ውስጥ መንገድህን ስትቀጥል የዋሻው መንገድ ወደ ሁለት ይከፈላል። በቀኝ በኩል ያለውን መንገድ ይዘህ ተጓዝ። በመጨረሻ አንድ የተዘጋ የብረት በር ዋሻውን ይዘጋብሃል። በሩን ደጋግመህ አንኳኳው፣ ቶሎ አይከፈትልህም።
አባባ ደጋጎ ከእጃቸው የማይለዩት ከዘራቸውን ሳቧት። መንቃሊፏን ወደ ላይ ሲስቧት ረጅም ጩቤ ተመዘዘ። በጩቤው ጫፍ ከነጭነት ወደ ቡላነት ከተለወጠው ቀሚሳቸው ላይ እራፊ ቀደዱ። ይህን አድርገው ሲያበቁ መሃል ጣታቸውን በጩቤው ጫፍ በጡት። በቀደዱት ልብሳቸው ላይም የሚከተሉትን ቃላት ከደማቸው እያጠቀሱ ጻፉበት።
ለቃውስጦስ አቃቢ አናቅጽ ዝንቱ ብእሲ ተፈነወ እምኀበ ደጋጎ ዘስሙ በርናባስ ወልዱ ለሲርጋጋ ዘአዕረፈ ውሰተ ፌላኔሙኔሙኒም አንሰ ሰየምክዎ ከመ ይኩን ዣንዣድ እስመ ልቡ ብሩህ ወአእምሮሁ ረቂቅ ዝንቱ ውእቱ ዘመጦ ለአቢ መጽሐፈ አበዊነ ራመቷራ አርህው ሎቱ ሆህተ ጥበቦሙ ለአበዊነ ዣንዣድ። ለበሮች ጠባቂ ለቃውስጦስ። ይህ ሰው የተላከ ከደጋጎ ነው። ስሙም በርናባስ ይባላል። ከማናውቀው ቦታ በክብር ያረፈው የታላቁ ዣንዣድ የሲርጋጋ ልጅ ነው። ዣንዣድ አድርጌ ቀብቼዋለሁ። አእምሮ ረቂቅ ልቡም ብሩህ ነውና የአባቶቻችን ታላቁን መጽሐፍ የመለሰው እርሱ ነው። የአባቶቻችን የዣንዣዶች የጥበብ በር ክፈትለት
የሚል ጽሑፍ ያለበትን የቀሚሳቸውን ቅዳጅ ሰጧቸው።
ይህን ጽሑፍ በበሩ ቀዳዳ ስደደው፣ ይከፍትልሃል። ሰውየው በአንደበቱ አይናገርም፣ ጆሮውም አይሰማም። መግባባት የምትችሉት በጽሑፍ ብቻ ነው። የበለጠ እንዲያምን በግዕዝ እየጻፍክ ተግባባው። ይህን በር ሲከፍትልህ ከዋሻ ውጪ ካለው ዓለም የምትወጣው ከጉዛራ ቤተ መንግስት ወዲህ ማዶ ባሉ መንደሮች በአንዱ ቤት ነው። የጉዛራ ቤተ መንግስት ከ16ኛው ክፍለ ዘመን በፊት ንጉሥ ሰርጸ ድንግል ያሰሩት ጥንታዊ ቤተ መንግስት ተገጭሮ ስታይ በእርግጥም ወደ ውጨኛው ዓለም መውጣትን ታረጋግጣለህ። ከዚህ ተራራ ወረድ ብላ የእንፍራንዝ ከተማ አለች። የፈላስፋው ወልደ ሕይወት ከተማ።
እርሷን ሰንጥቆ የሚያልፈው አውራ ጎዳና የኢትዮጵያ ትልቁ አውራ ጎዳና ነው። ከጎንደር ወደ ባህር ዳር ከሚወስደው ከዚህ አስፋልት ድረስ ሰውየው ይሸኛል። እንፍራንዝ ከተማ ውስጥም አንድ ሽማግሌ ያገናኛል። ከእርሳቸው ገንዘብ ተቀበልና ወደ አዲስ ዘመን በሚወስድ መኪና ተሳፈር። ከዚህ በኋላ ያለውን እኔ አልነግርህም፣ አንተ ራስህ ታውቀዋለህ። ታላላቆቹን የአዲስ ዘመን ተራሮችን ሰላም በልልኝ። አሁን ሂድ፣ ፍጠን፣ ሂድ።
አባባ ደጋጎ ጥዮት መሄድ አይቻለኝም። እባክዎ ይህችን እንክብል ሊዋጡ። ፕሮፌሰር በርናባስ እንባቸውን ማቆም አልቻሉም። ቀውስጦስ ማን እንደሆነ ግን ትዝ ብሏቸዋል። ባለፈው አባባ ደጋጎ ቤት አቁማዳ ይዘው ሳይናገሩ የሄዱት ሰውዬ እንደሆኑ ገምተዋል።